የቢዝነስ ዜናዎቹን ህይወት አበበ ወደ እናንተ አደርሳለሁ። በመረጃ ወደምንመለከተው የሀገር ውስጥ ጉዳይ ስንሻገር ሙሉ በሙሉ በነዳጅ የሚሰሩ በታሪፍና መጽሐፉ ላይ አንቀጽ 87.03 የሚመደቡ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት እቃዎች ላይ የተጣለው የውጭ ምንዛሬ ገደብ ውሳኔ ከነመሻሻያው መሻሩ ተገልጿል። የተጠቀሱት የተሽከርካሪ አይነቶች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት እቃዎች ላይ የተጣለው የውጭ ምንዛሪ ገደብ ውሳኔ ከነማሻሻያው ከሐምሌ 21 ቀን 2016 ዓ.ም ጀምሮ ነው የተሻረ። ይህንን ያስታወቀን የገንዘብ ሚኒስቴር ነው። ተመልካቾች፣ በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን ስንሻገር በአምቦ ከተማ ለረጅም ዓመታት የእንጨት ውጤቶችን በማምረት ላይ የሚገኘው ማምረቻ ለበርካቶች የስራ እድል መፍጠሩ ተገልጿል። ማምረቻውን ያቋቋሙት አባት አቅማቸው ሲደክም ለልጆቻቸው አሻግረው አሁን በልጆቻቸው ባለቤትነት እየተዳደረም ይገኛል። በማምረቻው ውስጥ 40 ዜጎች የስራ እድል ተፈጥሮላቸዋል። አፕል ሁለት የሰው ሰራሽ ክህሎት ሞዴሎችን ለማበልጸግ የጉግል ቺፖችን መጠቀሙን አንድ ጥናታዊ ጽሑፍ አሳይቷል። አፕል የጉግል ክላውድ መሰረተ ልማት መጠቀሙ ትኩረት የሳበበት ምክንያት ኒቪዲያ በጣም ተፈላጊ የሆኑትን የሰው ሰራሽ ክህሎት ማበልጸጊያዎችን ስለሚያመርት ነው። የአፕል ኩባንያ የሰው ሰራሽ ክህሎት መሰረተ ልማት የሆኑ ሁለት ቁልፍ አካላትን ባህሪ ለመገንባት ከኢንዱስትሪው መሪ ኒቪዲያ ይልቅ በጉግል በተነደፉ ቺፖች ላይ ተመስርቷል ሲል ነው የምርምር ጽሑፉ ያሳየው። ኒቪዲያ 80% የሚሆነውን ገበያ መያዙ ይታወቃል። ይህ መረጃ ከወጣ በኋላ አፕል በጉዳዩ ላይ ምንም አይነት አስተያየት አልሰጠም። ተመልካቾች፣ የቢዝነስ ዜናዎቻችን እነዚህ ነበሩ። ህይወት አበበ ዜናዎቹን ወደ እናንተ አደረስኩኝ። መልካም ምሽት።